እዚህ ላይ ሰላም የለን፣ ትግራይ ሰላም እናደርጋለን ብለው ሄዱ። ትግራይም ጦርነት ነው የሆነው።
ስታስበው በጣም ነው የሚያሳዝንህ። በዚህ ሰዓት፣ በዚህ እድሜ፣ በዚህ 21 ክፍለ ዘመን እንደዚህ ነገር ይሄ ጦርነት መፈጠሩ በጣም ያሳዝናል። ጥፋቱ ደግሞ የእኛ እንደሆነ ያስታውቃል።
ክህደቱ እንደ ሰው ስታየው፣ እንደ ራሴ አሁን እኔ ወንድሜ ያለ መከላከያ ሰራዊት፣ በወንድሜ ላይ ነው የተደረገው ይህንን ማለት ነው።
እኛ ከአንድ ማህፀን ወጥተን ይህን መፈጠር አልነበረበትም፣ ከመሀል ተፈጥሯል።
ቅድሚያ ለሀገራችን ቅድሚያ መስጠት ነበረብን። እሱም ጥፋታችን ነው። ከጥፋታችን ተምረናል፣ ጸጽቶናል። ለኢትዮጵያ መንግስት እና ለሀገር መከላከያ ሚኒስቴር ይቅርታ እንጠይቃለን በስሜና በዚህ ያለን ታራሚዎች።
ምርኮኛ ነኝ። ተማርኬ ነው መጣሁት። ዞሮ የኢትዮጵያ መከላከያ ሰራዊት ለትግራይ ሕዝብ በጣም በቃ በክረምት ላይም አጨዳ ላይ የሆነ ልማት ገደም እንደዛ አይነትም ለትግራይ ሕዝብ በጣም እየሰራ ቆይቷል። ከዛ እየሰራ ያለ ግን ይሄን ሁኔታው ሲፈጠር እንደዚህ መፈጠሩ በጣም እኔ በራሴ በጣም ያሳዝናል።
ያው የህዝቡ አኗኗር እያየነው ነው። ሁላችንም ኢትዮጵያውያን ገጠር ውስጥ ብትገባ መቀሌ ራሱ ውሃ ራሱ የሌለው አጋጣሚ ነው ያለው። መቀሌ ትልቅ ከተማ ተብሎ ማለት ነው። ለህዝቡ እንደ አሳቢ የራሱ ፖለቲካ እያሰራጨ ግን አሁን ራሱ ህዝቡ ያለበት ሁኔታ ያው እንዲያደርሰው ያው እንትን እያደረገው ነው ያለው ማለት ነው።
የሚያሳዝነኝ ጦርነት የሚባል ሁለቴ ሶስቴ በእድሜ ስላየሁት ነው። ባለፈው ስንት ጦርነት አይተን በህፃንነታችን አይተናል። እሱ አልፈዋል። ሁለተኛ ደግሞ ጦርነት መጣ። ይሄ ጦርነት የሚያመጣው እዛ ባለስልጣናት ያሉት ነው እንጂ እኛ ጋር አለ ህዝቡ ላይ ችግር አለ ብዬ አላስብም። ይሄ ጦርነት እንዲቆም፣ ሰላም እንዲኖር፣ እኛ ከዚህ ጋምቤላ ሂደን ከዚህ መተማ ሂደን ሰርተን እንድንበላ፣ ኢትዮጵያ ሀገራችን ሰላም እንድትሆን፣ እግዚአብሔርና መንግስታችን እስካሁን እኮ ሰላም ነው የኖርነው። በዚህ አመት ውስጥ የተፈጠረው ችግር ስንት ህዝብ እንደሞተ፣ ስንት ህዝብ እንደተንገላታ፣ ስንት ሰው ችግር እንዳለ ሁላችንም እያየነ ነው። እኔ እያየሁት ነው በግሌ ማለት ነው። እና ሰላም እንፈልጋለን። እግዚአብሔር ሰላም እንዲያደርግልን።
በዚህ ሰዓት ማንም ኢትዮጵያ ውስጥ ያለ የኢትዮጵያ ዜጋ በጣም መጥፎ feeling ውስጥ ነው ያለው ብዬ አስባለሁ። ሁሉም ሰው ነው ይሄ ጦርነት feel እያደረገው ያለው፣ እየጎዳ ያለው፣ ሕፃን፣ አዋቂው፣ አዛውንቱ፣ ተማሪውን፣ ሁሉንም ሰው፣ ነጋዴም ነግዶ እንዳይኖር፣ የሚጦሩ ሰዎችም እንዳይጦሩ በጣም በብዙ ነገሮች ብዙ damage እያደረሰ ነው። እንደ ሀገር እንደ አጠቃላይ በጣም ዘግናኝ የሆነ እልቂት፣ ዘግናኝ የሆነ economically በጣም ብዙ የሰው መስዋዕትነት፣ በጣም ብዙ ነገር ነው lose እያደረግን ያለ ነው እና በጣም ክፉ ጊዜ ነው ብዬ አስባለሁ።
ባንዲራ እኮ የአባቶቼ ደም እኮ ነው። አባቴ ወታደር ነው። ለዛች ባንዲራ ብሎ ነው የወደቀው። የ3 ዓመት የ4 ዓመት ሆኜ ነው የወደቀው። ስለዚህ እንዴት አይሰማኝም?
ከእድሜ ያልደረሰ ህፃኖች የሚደርሱበት ተገቢ አይደለም የሚለው እኔ በእኔ አስተሳሰብ በህግም ደረጃ በዓለም አቀፍ ደረጃም ተገቢም አይደለም። ምክንያቱም ይሄ ተገቢ ያልሆነ ስራ ነው።
በቁጥር ከ700 በላይ የሚሆኑ ምርኮኞች አሉ። እነሱ ምክንያቱም በተለያየ የውጊያ ግንባርም ሲንቀሳቀሱ የነበሩ፣ ወደ ቀጠናው ሲገቡ የነበሩ፣ ባለው ቀጠናው ላይ ባለው የጸጥታ ኃይል፣ በመከላከያ፣ በፌዴራል ፖሊስ፣ በክልሉ ልዩ ኃይል፣ አብዛኛው በዚህ በአፋር ሰመራ በኩል ነው የመጣው። እሱን በቁጥጥር ስር አውለው ወደኛ አምጥተው እኛም እዚህ አቀባበል አድርገንላቸው እነዚህ ሰዎች መጠቀም ባለባቸው፣ መጠየቅ ያለባቸው የህግ ስርዓቱ እንዳለ ሆኖ እዚህ ቦታ ላይ መሰረታዊ የሆኑ ነገሮችን እንዳያጡ የውሃ፣ የምግብ፣ የተለያየ ነገር የተደረገላቸው እስካሁን እዚህ ቆይተዋል ማለት ነው።
ያው መከላከያ ጓደኞችም አሉኝ፣ አብረን ስንኖር ኖረናል። እንደ ወንድሞቼ እንደ አላደን ደሞዛቸው ተቀብሎ አብረን ስንጨፍር ስንጠጣ ኑረናል። እዛ አደባይ ኑሬ ያለሁ፣ ሁመራ ኑሬ ያለሁ፣ የሕለግ የሚባል መከላከያዎች ነበሩ። እዛም ከነሱ ውጊያ ያጋጠማል ምናምን ብዬ አስቤ አላቅም ነበርኩ። ያው ገጠሙ ውደባ አለ ተብዬ ወደ ሐምላይት መጥቻለሁ።
ሰራዊት ማለት የህዝብ ልጅ መሆን እናውቃለን፣ እኛ እናውቃለን። ቅድም እንደተናገርከው አብሮ የሰሩ ጓዶች ሊኖር ይችላል። እኔ ሰራዊት አይደለሁም፣ ሲቪል ነኝ። አጋጣሚ ሆኖ ይህን ነገር ሲከሰት ታገልኩ። በቃ አልተሳካም። ስታገል ተማረኩ።
እንዴት የአንድ ሀገር ሰዎች፣ እንዴት በአንድ ዓላማ ተሰልፈን የነበርን ሰዎች እንደዚህ ተለያይተን ልንዋጋ ቻልን? በአንድ ስኳርላ ተሻምተን የበላን ሰዎች፣ እኔን ከጾረና ግንባር ጭንቅላቴን ተመትቼ ያወጣኝ ግሩም የሚባል ኮሚቴ የነበረ ሰው እሱም ተመቶ ቦርድ ወጥቷል። እና እኔን ተሸክሞ ሲያወጣኝ የነበረ ሰው፣ እሱን ስደግፈው የነበረ ሰው እንዴት እንደዚህ ሊሆን ቻለ ብዬ ሳስብ በጣም ነው ሀዘን የሚሰማኝ። በሌላ የሚያሳፍረው ታሪክ ደግሞ መካካዳችን ነው። እንዴት ጓደኛዬ ካደኝ? እንዴት አድብቶ በሌሊት አረደኝ? የሚጠራጠር ካለ ሀሳቡን ሊሰጠኝ ይችላል። በሰሜን እዝ ላይ የተፈጸመ ግፍ የሚጠራጠር ካለ ካለምንም መሸማቀቅ በነጻነት ሊናገር ይችላል። አልሆነም ወይ አደባ? እውነት ይደርሳችኋል? እውነት ታውቁ ነበረ? ኢትዮጵያን አፍርሶ ትግራይን ማዳን ይቻላል? ኢትዮጵያን ለማፍረስ፣ እናንተ የኖራችሁባትን ሀገር ለማፍረስ ሲኦልም መግባት ካለብን እንገባለን የሚሉ እንዳሉ ታውቁ ነበር? እናውቅ ነበር።